በማዕድን ክፍለ ኢኮኖሚ ያለው አብይ ዓላማ ያለንን እምቅ ሀብት ተጠቅመን የኮንስትራክሽን ግብዓቶችን በሀገር ውስጥ በጥራትና በብዛት ማምረት ነው ሲሉ የማዕድን ሚኒስትር ኢንጂነር ታከለ ኡማ ገልጸዋል። ከከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ጋር በመሆን በኦሮሚያ ክልል የሚገኘውን ዱከም የሴራሚክ ፋብሪካ ተመልክተዋል። በጉብኝታቸው በርካታ የምርት ክምችት ቢኖርም ለገበያ ሳይቀርብ ተቀምጦ ተመልክተናል ያሉት ሚኒስትሩ የፋብሪካ ኃላፊዎች በአፋጣኝ ወደ ሕግ እንዲቀርቡ ተደርጓል። እንደዚህ አይነት ምርትን የመደበቅና የገበያ አሻጥር በሚፈጽሙ አምራቾች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላልም ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ሀገራዊ የምርት አቅም የተደመረ ሀገራዊ እውቀትና የተሻሻለ የስራ ባህል የሀገርን ኢኮኖሚያዊ እድገትና ብልጽግናን ያሳካል ሲሉም ገልጸዋል። ኢትዮ ቴሌኮም ቴሌክላውድ የተሰኘ አዲስ አገልግሎት ለደንበኞቹ ይፋ አደረገ። ይፋ የሆነው የክላውድ አገልግሎት ተቋማት የሚሰጡት አገልግሎት በዲጂታል ቴክኖሎጂ እንዲታገዝ በማድረግ የቢዝነስ ስራን ቀላል፣ ምቹና አስተማማኝ በማድረግ ውጤታማ እንዲሆኑ ያስችላቸዋልም ተብሏል። አለሚልፉ ተጨማሪ አላት።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ የሚያስችል የተለያዩ ተግባራትን እያከናወነ ይገኛል። ይህን ተከትሎም የቢዝነስ ስራን ማበረታታት የሚያስችል ቴሌክላውድ የተሰኘ አገልግሎት ይፋ አድርጓል። የክላውድ አገልግሎት መጀመር ደግሞ ተቋማት የመረጃ ማዕከላቸውን በማሳደግ ቀላልና ቀልጣፋ አገልግሎትን ለደንበኞቻቸው እንዲሰጡ በማገዝ በኩል ሚናው ከፍተኛ መሆኑን ነው በማስጀመሪያ መርሃ ግብሩ ላይ የተገኙ ተቋማት የገለጹት።
አንድ ድርጅት የራሱን data center በሚመሰርትበት ሰዓት ላይ ወይም በሚያቋቁምበት ሰዓት ላይ በጣም ብዙ ወጪዎች ነው ያሉት። ምክንያቱም የኔትወርክ አለ፣ storage አለ፣ server አለ፣ የ power equipment ኦች አሉ። እነዚህም በሙሉ ወጪዎች cover ማድረግ አለብሽ። የዛን የግዢ process ሁሉ መሄድ አለብሽ። ስለዚህ እነዛን ሁሉ ነገሮች አስቀርቶ በቀላሉ እዚሁ በሚያስፈልግሽ ሁኔታ ማግኘት የምትችይበት service በመሆኑ ወይም solution በመሆኑ በጣም ጥሩ ጅማሮ ነው ብዬ ነው እኔ እንግዲህ የማደርገው።
በትምህርት ሴክተር ውስጥ መጪ የራሳችን የሆነ private educational cloud እንፈልጋለን። So አሁን ለምሳሌ የእኛ email service ኦች hosting ኦቹ በአብዛኛው cloud ላይ ነው ያለው፣ public cloud Amazon or Azure የሚባለው። So እዚሁ ኢትዮ ቴሌኮም ላይ host ቢደረጉ advantage ኡ የራሳችንን access የምንፈጥረው locally ስለሆነ international gateway የሚባለው internet connectivity ውን አያጨናንቀውም ወይም low response አይኖርም፣ latency ው ዝቅ ይላል በቴክኖሎጂ ቋንቋ። በጣም ትልቅ ጥቅም ነው ያለው።
እንደ ኢትዮ ቴሌኮም ስራ አስፈጻሚዋ ፍሬህይወት ታምሩ ገለጻ የክላውድ አገልግሎት ተቋማት ገበያቸውን ከማሳደግ ባለፈ ተወዳዳሪና ምርታማ እንዲሆኑ ያደርጋቸዋል።
በተለይ cloud ን የሚጠቀሙ በጥናት እንደተረጋገጠው ማለት ነው በጣም ባጠረ ጊዜ ገበያቸውን ማሳደግ የቻሉበት፣ operational cost ኣቸውን መቀነስ የቻሉበትና profit margin ኣቸውን፣ የትርፍ margin ኣቸውን ማሳደግ ወይም ድርሻ ማሳደግ የቻሉበት ሁኔታ ተፈጥሯል። በቴሌ ክላውድ ውስጥ እንግዲህ infrastructure as a service የምንለውን፣ platform as a service፣ እንደዚሁም software as a service cloud ስንል እነዚህን ሁሉ የሚያጠቃልል ፈጣንና ቀላል ቢዝነሳችሁን ያሳልጣል፣ ያሳካል፣ ወደፊት ብዙ እርምጃ ያራምዳችኋል። አጠቃላይ እናንተንም እኛንም ሀገራችንን ውጤታማ እንደዚሁም ደግሞ ምርታማ ያደርገናል።
ከዚህ ቀደም ተቋማት ክላውድን ለመገንባት ያወጡ የነበረውን ከፍተኛ ወጪ በማስቀረት ረገድም ያለው ፋይዳ ከፍተኛ መሆኑን ስራ አስፈጻሚዋ ጠቁመዋል።
የሚያስፈልጋችሁ ዛሬ ተቋማችሁ የሚያስፈልገውን አቅም ብቻ ገዝታችሁ መጠቀም የምችሉበት፣ ያ ማለት ምን ማለት ነው? የመጀመሪያው ጠቀሜታ economical ነው የምንለው ይህንን data center ለመገንባት ወይም ደግሞ cloud የራሳችን ኑረን ብንል ለመገንባት ከፍተኛ የሆነ upfront payment የምንለው ቅድመ ክፍያ investment፣ capital investment ይጠይቃል። ይህንን capital investment ለ5 ዓመት ለ10 ዓመት የሚያገለግል ሊሆን ይችላል የምንገነባው። በአንዴ cash tied up ወይም ደግሞ ጥሬ ገንዘባችንን በዚህ ኢንቨስትመንት ላይ ከምናስይዘው ለዛሬ የሚያስፈልገንን ያህል license ገዝተን መጠቀም እንችላለን ማለት ነው።
የቴሌ ክላውድ አገልግሎትን መጠቀም የሚፈልጉ ደንበኞች ባሉበት ሆነው በቀላሉ ምዝገባ በማድረግ ተጠቃሚ መሆን እንደሚችሉም ነው የተገለጸው።
ዳሽን ባንክ ባለፈው የ2014 በጀት ዓመት ከታክስ በፊት 3.8 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ የዲጂታል ስርዓቱን ለማዘመን የ data center ግንባታ ማካሄዱንም ገልጿል። ቅድስት ማሞ ተጨማሪ አላት።
ዳሸን ባንክን በመመስረት መስራች አባልና አመራር በመሆን ለዓመታት ያገለገሉት አቶ ተከተል ኃይለ ጊዮርጊስ እንዲሁም ወይዘሮ ሮማን ውብሸት ባንኩ ማህበራዊ ኃላፊነቱን በመወጣትም ሆነ ኢንዱስትሪውን በማሳደግ ድርሻ የጎላ መሆኑን ይናገራሉ። ከሌሎች ባንኮች ጋር ተወዳዳሪ እንደሚሆን ያላቸውን እምነት በመግለጽ።
የውጭ ባንኮች የመግባታቸው ሁኔታ ሰው እንደው አብዛኛው ምንድነው ፍራቻ ይታያል፣ ግን አይደለም። እንደውም ከፍተኛ እድገት ነው የሚመጣው። ባንኮቹም ያድጋሉ፣ አገሪቷም ደግሞ በከፍተኛ ደረጃ ጥቅም የምታገኝበት ነው የሚሆነው።
ብዙ ጥቅም አስገኝቷል። ማለት በባንኩ እንግዲህ ምንድነው የተለያዩ እውቀቶችንም ማግኘት ችያለሁኝ። በዚህ ላይ ደግሞ ባንኩ አትራፊ ድርጅት ነው። በብዙ ነገሮች ለመጀመሪያም ደግሞ የቴክኖሎጂን ያሉትን ማለት በማስተር ካርድን የመጀመሪያ ጊዜ banking sector ኡ ያመጣው ዳሽን ባንክ ነው። የ credit system ን በማሳወቅ እና ያው አትራፊም ድርጅት ነው። ጥሩ ባንክ ነው። ብዙ benefit ኦችም አሉት።
ዳሸን ባንክ 29ኛ መደበኛ ጉባኤውን ሲያካሂድ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ በ2014 በጀት ዓመት ባንኩ በዘርፉ የተሻለ ውጤት አስመዝግቧል ብለዋል።
ትርፋችን እንግዲህ ወደ 3.8 ቢሊየን ነው አመቱን የዘጋነው። የ58% እድገት የታየበት ወቅት ነው። Earning per share ኣችንም ወደ 532 ደርሷል። የ13% እድገት ተመዝግቧል ማለት ነው። ሌላው እንግዲህ የምንከፍታቸው ቅርንጫፎች productive ናቸው ወይ? ያው አንድ ቅርንጫፍ ወዲያው እንደተከፈተ አትራፊ ይሆናል ተብሎ አይገመትም። ነገር ግን እድሜው እየጨመረ በሚመጣበት ጊዜ ግን ለባንኩ ደግሞ አስተዋጽኦ ማድረግ ይገባዋል። በሁሉም መስፈርቶች በጥሩ ሁኔታ productivity ው እየጨመረ ያለ መሆኑን የምናይበት ሂደት ነው ያለውና ይህን እንግዲህ አጠናክረን መቀጠል ነው የሚኖርብን።
ዋና ስራ አስፈጻሚው አክለውም ባንኩ የተከፈለ ካፒታሉን 12 ቢሊዮን ለማድረስ እየሰራ መሆኑን ገልጸው ተወዳዳሪነቱን ለማስፋት የ data center ግንባታ እያካሄደ መሆኑን ተናግረዋል።
በቴክኖሎጂ ላይ ጥሩ መሰረት ላይ ነው ያለው ብዬ አምናለሁ። የ tier 3 ready data center ገንብተናል። ለእኛ ብቻ ሳይሆን ለውጭም የሚከራይ አቅም ፈጥረናል ማለት ነው። አገልግሎት የማይቋረጥበት ጊዜ ወደ 92.982% ከፍ ያደርገዋል። ይሄ እንግዲህ ከደንበኞቻችን ጋር ያለውን መስተጋብር የበለጠ ያሳልጥልናል ብለን እናስባለን። ከሱ ጋር በተያያዘ ደግሞ የ security operating center ኣችንን እና ደግሞ የ network operating center ኡም አብሮ ተቋቁሟል።
ዳሸን ባንክ በበጀት ዓመቱ ጠቅላላ የሀብት ክምችቱን 117.14 ቢሊዮን ብር ማድረስ ቢችልም የውጭ ምንዛሬ እጥረት፣ የሰሜኑ ጦርነት ማገርሸት፣ በሀገሪቱ አንዳንድ አካባቢዎች የተከሰተው የዝናብ እጥረት ተግዳሮቶች እንደነበሩ ተገልጿል።
ለሰዓቱ የነበሩን የቢዝነስ መረጃዎች እነዚህ ነበሩ። መልካም ምሽት።